ምንድን ነው?
ሲጀመር ሴጣን ነች።
ለምንድን ነው እድልን እያሳደድክ ያለው ነው እኮ እያልኩ ያለሁት።
የማይወጣ ጉዳይ ውስጥ እየገባ
የቱ ጋር ነው ያሉት? ይሄ ቤትስ እንዴት ነው የመጣው? የድሃውን ሀብት እየወረሰ
ሰው ወደ ውሻ እንዴት ይቀየራል? እኔ የምሰራው አራጣ አበድራለሁ።
አራጣ አበዳሪነት ራሱ ወንጀል እንደሆነ አታውቅም?
እሺ አለቃት ስራዬን ነው የሰራው ሰውዬ።
ቤተሰቦቿን በተንክ።
በቃ አሁን እኔን እንትን አትበል።
ወንጀል እንደሆነ አታውቅም? ቆይ አባት ሬሳ ነው እንደ እያሳደዳት ያለው?
ልብሽንም አእምሮሽንም በመተት ተብትቦ ይዘው ሰውነትሽ ላይ ምን አይነት ነገር ነው የሚወጣብሽ?
ምን ልትሆን ነው? ምን ልትሆን ነው? ምን ልትሆን ነው አንተ?
አባትህ የሚያደርጋቸውን ነገሮች ከኋላ ከኋላ እያስከተለ ያሳይክ ነበር።
ተው እንጂ።
ስለምን ውሻ ነው የሚያወሩት? ንገረኝ።
በዚህ ልክ ነው እንደ ድራማ የምትሰራው?
ለእኔ ለምን
ምንድን ነው የሚቀበላቸው?
የሚቀበላቸውማ በቃ አባቴ አራጣ ያበድራቸዋል። አቅማቸው ታልቻለ ያንን መመለስ ታልቻሉ ያለውን ንብረት ይቀበላቸዋል። ሌላ ምንም እንትን የሚቀበላቸው ነገር የለም። እና ደግሞ አንተ የምትለውን ነገር መጥፎ ስራም አይሰራም፣ እንደሚሰራ አላውቅም እኔ በእኔ በኩል።
ከዛ ለምንድን ነው የማታውቁ? የድሃውን ሀብት እየወረሰ እየወሰደበት
አቅሙን የቻለ ሰው እኮ ነው የሚወስደው። አቅሙን ታልቻለ ለምን ይወስዳል? መጀመሪያ ከኛ አራጣ ብድሩን ለምን ይወስዳል?
ሲጀመር እንዲለወጥበት ነው እንደ የምትሰጡት እናንተ።
እና ምንድን እሱን ለወጥበታለሁ ብሏል የሚቀበለው ብሩን። ስለዚህ እኛም ደግሞ ያለውን ነገር እንሰጠዋለን።
ይሄ ቤትስ እንዴት ነው የመጣው?
አራጣ በቃ አባቴ አራጣ ተበደረ። አቅሙ መክፈል ሲያቅተው ወይም መሬት ቤቱን ተቀበሉ።
ከዛ ሰውየው ይሄንን መቋቋም አቃተው፣ ከሀገር ጠፋ።
ከዛም በኋላ
እናንተም ደግሞ ከበራችሁበት።
እኔ እንደተነገረኝ እንደሰማሁ ከሆነ፣ አባቴ እንደነገረኝ ከሆነ ይሄ ቤት የተገኘበት ጊዜ ተሰጥቶት ነበር ብሩ እንዲከፍል። ጊዜውን አልተጠቀመም። አባቴ ወሰደ፣ ለእኔ ሰጠኝ።
እና ሲጀመር አንተ አሁን ምንድን ነው እያረክ ያለው?
ስለዚህ እኔ አሁን እዚህ ጋር እኮ የኔ እኮ መጥፎነት እኔ አሁን እኔ ደግሞ አሁን የምሰራውም ስራ ከእሱ የተሻለ እኔ ምንም መጥፎ ነገሮችን አልሰራም።
ይሄንን ስራ ወርሰህ
ይሄ ሰው ልጅ እንዴት ነው ከሰው ወደ ውሻ እንዴት ይቀየራል? የሚቀየርበት ምክንያት እኔ አላቅም። ግን እኔ የምሰራው አራጣ አበድራለሁ። ግን ማበድረውም ደግሞ አቅሙን ተቻለ ነው። አቅሙን ካልቻለ ደግሞ ላበድረው አልችልም።
መክፈል የማይችለውንስ?
ለመመለስ እኮ አሁን እያስረዳው እኮ ነው ያለሁት። ያንን ለመመለስ አቅሙ ከቻለ አበድረዋለሁ፣ ካልቻለ ደግሞ አላበድረውም። ምክንያቱም አይችልማ።
እሺ okay፣ በዚህ ነው ማለት ነው የአላዛርን ቤተሰብም የበተናችሁት።
አላዛር የምትለው ሰውዬ እኔ የማውቃቸው አላቃቸውም።
ለምንድን ነው የማታውቀው?
እኔ አላቃቸውም። እንዴት አላወቅኩስ? በግድ ወቅ ነው እንዲህ የምትለኝ አንተ?
እድልንም አላቃትም ነው የምትለው።
እኔ ምንም አውቀው ነገር የለም። እኔ አሁን እየነገርኩህ ነው። ስራዬን የነገርኩህ።
ለምንድን ነው ታዲያ እድልን እያሳደድካት ያለው አንተ?
ስለምንድን ማሳደድ ነው የምታወራው?
ለምንድን ነው እድልን እያሳደድክ ያለው ነው እኮ እያልኩ ያለሁት።
እኔ አሁን እኮ እየነገርኩህ እኮ ነው ያለሁት። ይኸውልህ አሁን እየነገርኩህ ነው። እኔም አሁንም ልንገርህ የማይወጣ ጉዳይ ውስጥ እየገባ ስለሆነ
ምን ልታመጣ
እንትን ብትል ይሻልሃል።
ምን እንዳይመጣ ነው?
ከዚህ ብትሄድ ይሻልሃል። እኔ አሁን እየነገርኩህ ለራስህ እየነገርኩህ ነው ያለሁት።
ምን እንዳይመጣ ነው?
ይኸውልህ እኔ ቀላል ሰው የምሬን ነው።
ነገርኩህ እኮ እሱን ሂድ ለሚፈሩ አድርግ።
እኔ
ገባ ምንም የምታመጣው ነገር የለም።
እያስፈራራሁ አይደለም፣ እውነቱን ነው እየተናገርኩ ያለሁት።
ሰማኸኝ?
እኔ
ልንገርህ አይደለ? እድልንም አታውቃትም አይደለ?
አላውቃትም።
አታውቃትም አይደለ?
እንዴት ነው የማውቃት እኔ?
እሺ አስገቧት። አታውቃትም አይደለ?
ማን ነች እድል? እኔ እንዴት እንዴ? እስማ
እንዴት ነው?
አታውቃትማ?
ኧረ እኔ ምንድን ነው አንቺ ልቀቀኝ፣ ልቀቀኝ።
ወደዚህ እዚህ
ምንድን ነው ማነሽ አንቺ?
እኔን አታውቀኝም? ጠፋሁብህ። እስኪ በደንብ እየኝ።
ምን ከእኔ ምንድን ነው የምትፈልጉት? እኔ ወይ እኔ አላውቃትም። እሺ እኔ አላውቃትም። እኔ ለምንድን ነው ከእኔ እንትን የምትሉ?
አታውቃትም?
እሺ አላውቃትም።
ኧረ
አላውቃትም። ለምን አላውቅሽም።
አታውቀኝም?
ወይ እናንተ ከፍላችሁ ነው የመጣችሁት?
ውሸትህ ቢበቃ አይሻልም? እንደ አንተ ሰውዬ ተቀመጥ።
ስነ ስርዓት ያዝ። ስነ ስርዓት ስነ ስርዓት ያዝ።
ነይ ቁጭ በይ አንቺ።
ወይ
ተቀመጥ።
ስለምንድን ነው ማስገደል የምትሆነው?
ውሸትህ ቢበቃ አይሻልም?
ወይ ሰው ልኳችሁ ነው? ሰው ልኳችሁ ነው?
ቤተሰቦቿን በተንክ።
ስለምን ቤተሰብ ነው
ወንድሞቿን ከፈለክ ውሻ ታደርጋለህ፣ ምን ታደርጋለህ? እሷን ታሳድዳታለህ አይደል?
እኔ መቼ አሳደድኩ? ስለምን ማሳደድ ነው የምታወሩት? እኔ
ልንገርህ፣ ነግሬሃለሁ እኮ እኔ ዝም ብዬ ባሉ ባልታና በወሬ ሳይሆን ሁሉንም ነገር አጣርቼ ደርሼበታለሁ።
እኮ ስለምን መረጃ ነው የምታወራው?
መረጃና ማስረጃም አለኝ። ገባ አይደለ?
እኔ በግድ ታላወኳት በግድ ወቃት ነው የምትለው?
ስለምሰራው ስራ። አታውቃትም እንዴ?
አላውቃትም። እኔ እኔም አሁንም አላውቅሽም።
አታውቃትም?
እኔን አታውቀኝም?
አላውቅሽም።
ሲጀመር ሌባ ከመቼ ወዲህ ጀምሮ እውነት ይናገራል?
ስለምን አትሳደቢ፣ ስነ ስርዓት ያዥ። እኔ ስለ ስድብ አይደለም እያወራሽ ታላወቅሽ ስለምን መግደል ነው የምታወሪው አንቺ? እንዴ ያማችኋል እንዴ እናንተ?
ያለመሆኑ
እያስፈራራኝ አልነበር እንዴ? ጀግናነትህ ይሄው ብቻ ነው።
ስለምን እኔ አሁን እኮ እየነገርኩህ ማስፈራራት አለም እየነገርኳችሁ ነው። ስነ ስርዓት ያዙና ተዚህ ውጡልኝ።
ለምን ምን እንዳታመጣ ነው?
ይኸውልህ ማትወጡት ጉዳይ ውስጥ ነው የምትገቡት። ስለዚህ ሂዱልኝ ተስሬ። አንቺንም አላቅሽም።
ምንድን ነው የማንወጣበት?
እንዴ ወይ አንተ ለምን
ልታስገድለን? እኛንም ልታስገድለን ነው?
ስለምን ስለማስገደል ነው የምታወራው?
ምንድን ነው ታዲያ?
ገደልኩና ነው አንተ ስለማስገደል የምታወራው?
ለምንድን ነው እሷን የምታሳዳት? ቤተሰቦቿ የት ነው ያሉት? ለምንድን ነው ወንድሞቿ ላይ እንደዚህ የምታደርገው?
እኔ ምንም አላስገደድኳትም። አሁን ውጡልኝ። እሺ በቃ
አለሙ
ኧረ ልንወጣለን።
ለምንድን ነው እኔን
ገና አጠፈጥፈዋለሁ ከፈለኩኝ።
ተረጋጉና እባካችሁን እናውራ። አለሙ እባክህን ብዙ ነገር ታውቃለህ። ስለምንድን ነው የምታወሪ እያልክ አትዋሽ። በቃ ሁሉን ነገር ታውቃለህ።
ምንድን ነው የማውቀው? እኔ ምንም የማውቀው ነገር የለም።
እንዴ ምንም የምታውቀው ነገር የለም። እኔንም አታውቀኝም።
ምንም የማውቀው ነገር የለም። ስለምን ምን ታደርግልኝና ነው አሁን? ምን ታደርግልኛለሽ? ማሳደድሽ
አባት ያደረገውን ነገር ነው።
ወንጀለኛ ነህ። ገብቶሃል አይደል? ወንጀለኛ ነህ።
ምንም ወንጀለኛ አይደለሁም። ስራዬን ነው የሰራሁት።
ምንድን ነው ስራክ?
አበድራለሁ። በቃ ብድሩን መቀበል።
አራጣ አበዳሪነት ራሱ ወንጀል እንደሆነ አታውቅም?
ስራዬን ነው የሰራሁት።
ወንጀል እንደሆነ አታውቅም?
እኔን እንትን አትበለኝ።
ወንጀል እንደሆነ አታውቅም ወይ?
በአንተ ስራ ስንቱ እናትና አባቱን አጧል። ስንቱ ከቤት ተፈናቅሎ ጎዳና ላይ ሆኗል። ምን ማለት ነው የማያገባኝ? ይሄ ችግር እኮ የእኔም ቤት ድረስ ነው እኮ አንጓኩቶ ልጅነቴን እኮ ነው የነጠቀኝ። አንጓኩቶ እኮ ነው ቤቴ ድረስ የመጣ።
እና እኔ እዚህ ጋር
የኔ ልጅነት የተነጠቀው እኮ ባራጣ ነው። ምን ማለት ነው ያገባሽ
እዚህ ጋር እኮ አሁን አለሙም የለም። እዚህ ጋር እኔ እኮ የለሁበትም። እኔ አለሙ አለሁበት፣ አንቺ ህይወት ላይ ያለሁበት።
በእኔ ልጅነት ላይ የለም። የአባትን ስራ አባትህ ነው ያደረገ። የአባትን ስራ ግን ዛሬ እያስቀጠልክ የእኔ ጣፈንታ ስንቱ ሰው ላይ ህይወት ላይ እየደረሰ ነው።
ይኸውልሽ እኔ አሁን ምንም የማውቀው ነገር የለም።
ታውቃለህ።
አባቴ ከሆነ አባቴ ነበር መጠየቅ ያለብሽ፣ እኔን አልነበረም መጠየቅ ያለብሽ።
አንተ የእሱን ስራ አይደል እንዴ እያስቀጠልክ ያለው? እኔ ልንገርህ ማለት ነው፣ ስማኝ፣ በዚህ ስራ የአካባቢው ማህበረሰብም ሆነ ማንም even የሚስት ቤተሰቦች ራሱ በአንተ ደስተኛ አይደሉም። እሷንም አደንዝዛ አይደል ያገባት?
ስለምን ማደንዘዝ ነው?
ለዚህም ደግሞ ልንገርህ፣ አራጣ አበዳሪነት ራሱ ወንጀል ነው። ስለዚህ እውነቱን የማትናገር ከሆነ ወደ ፖሊስ ጣቢያ ወስድሃለሁ።
አልነግርም። ምንም የማውቀው ነገር የለም።
እሱማ
የማውቀው ነገር የለም እኮ ውሰደኝ።
ወንጀለኛ እኮ ነህ አንተ
የማውቀው ነገር የለም።
እወስድሃለሁ።
እንዴ በግድ ማላውቀውን ነገር
የህግ አካል የሚሰሩትንም ተቆጣጥረህ በገንዘብ ይዛቸዋል።
ገባህ አይደለ?
አቤት ተብሎ ይጮሃል። እሱማ ልክ ነህ።
እኔ ተናገርኩ እኮ ምንም
ስንቱ ቤቱን ዘግቶ ያለቅሳል። አንተ እዚህ ደረትህን ነፍተህ ወንጀልህን ትከራከራለህ እንዳልሰራክ።
ማውቀው ነገር የለም። ለምን ስለማላውቀው ነገር ታወራላችሁ? የኔ አባት ተበደለሽ፣ አባቴን ነበር መጠየቅ ያለብሽ በህይወት እያለ።
በልጅነቴ አባትህ ሊገለኝ እያፈላለገ አባትህ ሞቶ አረፍኩ ስል ደግሞ አንተ ተተካህ።
እኔ ምን አረኩሽና ነው ይህን ነገር የሚያደርገውም? አንቺ ላይ ያደረገው ነገር በደሎችንም እንዳለ አባቴ ነው እንጂ እኔ ምንም ያደረኩብሽ ነገር የለም።
ቅድም አላውቃትም ነበር ያልኩት።
አላቅም ነው እያልከኝ ነበር ለምንድን ነው መዋሸት ያስፈለገ አንተ ሰውዬ?
እኮ። እውነቱን ልንገር፣ አሁን እውነቱን እሺ አሁን
ዛሬ በእጄ ትጠፋለህ። ይኸው ነግሬሃለሁ።
ቆይ አንተ ተረጋጋ፣ በእጅህ ጦስ እንዳይሆን።
እኔ አሁን
እነዚህ ተንከሲስ ናቸው፣ ችግር ነው የሚፈጥሩ።
እኮ አሁን እንኳን እሺ ችግር እሺ አሁን ችግር እንኳን ፈጠርን እሺ፣ ግን አሁን ማወቅ የፈለግሽው ምን ማወቅ ፈልገሽ ነው? እኔ ምንም የጠፋሁት ነገር የለም። እኔ ስራዬን ነው እየሰራሁ ያለሁት። አንቺ ላይ እንትን በደል አላደረስኩብሽም። በደል ያደረሰው አባቴ ነው አይደል? ስለዚህ
አባትህማ በደል አደረሰብኝ። ሲቀጥል ደግሞ አንተ ደግሞ እንድኖር ደግሞ እያደረክኝ አይደለም። የአባቴ ሚስጥር ታወጫለሽ ብለህ ስንትና ስንት ነው አንተ የምታሳድደኝ?
እኔ ስለምን ሚስጥር ነው? ስለ አባቴ ሚስጥር ከሆነ የሚሰራውን ስራ ከሆነ አሁንንም እየነገርኩሽ ነው ያለሁት አይደል? በቃ
ቆይ አባት ሬሳ ነው እንደ እያሳደዳት ያለው እ?
ማለት እኔ አሁን
ስማኝ፣ እንዲህ እየሰራ የነበረው አባትህ ከሆነ የአባትህ ሬሳ ነው እሷን እያሳደደ ያለው? ተናገራ።
አሁንም እኔ መናገር የምፈልገው አዎ ሚስጥር መውጣት የለበትም። ስለዚህ እሷ ደግሞ ያለውን ሚስጥር እንዳለ ታውቃለች። እና እኔ ላናግራት ነው እንጂ ስለምን መግደል ምናምን ነገር የሚባል ነገር የለም።
እና እያሳደድክ ነው
ላናግራት ነው። እኔ አሁን ላናግራት ነበር የፈለግኩት፣ እሷ በሌላ ነገር ወሰደችው።
ምንም በሌላ ነገር የወሰድኩት ነገር የለም። ራስህ በምታደርገው ነገር ነው።
እኔ ላናግርሽ እኮ ነው የፈለግኩት።
አለሙ ረፋቷሽ። ሲቀጥል ይኸው ቅድምም የዋሸኸውን አሁን እያመንክ ነው። እውነትና ገና እውነቷን ታውቃታለህ።
ሲጀመር ምንድን ነው የምታናግራት? ቆይ
ያለውን የተበደለችውን ነገር እንዳለን መካስ ነው የምንፈልገው።
ምንድን ነው የተበደለችው? ምን የተበደለችው?
እናንተ ልትከሱኝ።
ቆይ እስኪ ምን የተበደለችውን?
በቃ እሷ የኔ አባት የበደላትን አውቃለሁ። በቃ ቤተሰቦቿ ላይ ያደረሰባቸውን ነገሮችን አውቃለሁ። ያንን ነገሮች ደግሞ
ስለ ወንድሞቿም ታውቃለህ ማለት ነው።
ስለ ወንድሞቿ እኔ ምንም አውቀው ነገር የለም። እኔ የተበደለችውን ነገር ስልክ እሷ የልጅነቴን አጣ ልጅነቴን አጣው ምናምን የምትለውን ነገሮችን መካስ ነበር የምንፈልገው። ያንን ነው እንጂ ላናገራት የፈለኩት ስለ ሌላ አሳዶ ምናምን መጥፎ ነገር እሷ ላይ ለማድረስ ጭራሽ አላሰብኩም።
እና በየሄድክበት ሰው መድበህ እየተከተሏት ምንድን ነው የምትክሳት?
አሁን እየነገርኩ እኮ ነው፣ እያስረዳሁ እኮ ነው ያለሁት። እኔ እሷ ላይ መጥፎ ነገር ማድረግ አልፈልጌ አይደለም።
እንደዛ ቢሆንማ እኮ አንተ ራስህ መጠክ ነይ።
አንቺ ያለሽበትን ቦታ አውቃለሁ።
ታውቃለህ። ከአንድ ከተማ ወደ አንድ ከተማ ስንቴን ያስቀየርከኝ እንዴ?
እኮ እኔን ከምትፈሪ በፊት መናገር ነበርብሽ። መተሽ እኔን ማናገር።
አንተ ፊት ለፊት መምጣት እኮ ማለት ያ እኔ ላይ ምን ሊፈጠር እንደሚችል አንተ ራስህ ታውቀዋለህ። ካለሙ
አሁን እሺ ከእኔ ምንድን የምፈልገው? አሁን እሺ አንተም አንቺም ከእኔ ምንድን የምፈልጉት?
ከአንተ እኔ የምፈልገው የወንድሞቼን የእህቶቼን ህይወት አስተካክልልኝ። አባቴ ያበላሸውን ህይወት አስተካክልልኝ።
ምንድን ነው የማታውቀው? ቆይ ምንድን ነው የማታውቀው? ምንድን ነው የማታውቀው? የአባትን ስራ አይደል የወረስከው?
እኮ
አንተም እንደ አባትህ ነፍስ ገዳይ ቀማኛ ነህ አይደለ?
እኔ ገዳይ አይደለሁም ብርን አበደርኩ አይደለ?
አይደለ? በሰው ደም የምትኖር
በቃ ገዳይ አይደለሁም እኮ አበደርኩ እንትን አልኩ እንጂ ስለምን መግደል ነው የምታወራው አንተ?
እባክህን አለሙ፣ በፈጠረህ አምላክ እባክህን፣ እናትና አባቴም የት እንዳሉ አይታወቅም። እባክህን አንተ ታውቃለህ አለሙ፣ ሁሉን ነገር ታውቃለህ።
እኔ ምንም የማውቀው ነገር የለም።
ቆይ እስኪ ልጠይቅህ። ቆይ ሚስትህ ራሱ እንዴት ነው ያገባት?
ሚስቱም የዚህ ስራ ተባባሪ ነች።
ማለት
እንዴ እሷ ለራሱ ታግዛቸዋለች።
እሷም አለችበት በዚህ ላይ።
ዝም በል አለሙ፣
ምንም የተባበረችው ነገር የለም። ምንም አታስፈራራኝ።
ቆይ ዝም በል ዝም በል።
እሺ
በቃ ዝም በል።
አለችበት እሷ አምጧት።
አለችበት።
ነይ ቁጭ በይ፣ ቁጭ በይ እዚህ
ምንድን ነው ደግሞ?
ቁጭ በይ።
ኧረ እባካችሁ
ታውቂያታለሽ እሷን?
እሷን አዎ አውቃታለሁ።
ማናት?
እድል ትባላለች።
በምንድን ነው የምትተዋወቁት? እኔ አሁን ግራ ገባኝ። ለእኔ እንግዳ
አንድ ሀገር አድገን እንዴት ነው የማንተዋወቀው?
እዚህ አንድ አካባቢ ነው ያለነው። እሷን አውቃታለሁ።
በምንድን ነው የምትተዋወቁት?
አንድ አካባቢ ነው ያለነው። ስለዚህ ምንድን ነው?
አለም አንድ ሀገር እየኖርን እንዴት ነው የማንተዋወቀው?
ምን ተፈጥሮ ነው? ምንድን ነው?
ስለዚህ በእነሱ
አውቃታለሁ። አዎ።
እሷ ምን ትሰራለች እዚህ ጋር? አሁን ምንም የምትሰራው ነገር የለም አይደል እንዴ?
ለምንድን ነው የማሰራው?
እኔ ሶስታችን አለ የምታወራው
ትስማ እንጂ እንዴት እንዳገባት ትስማ እንጂ እሷ
እኮ ራሷ ፈቅዳለን ከእኔ ጋር የተጋባችው።
ራሷ ፈቅድ አይደለም።
ተናገርኩ አይደለ እንዴ? ብዙ ጊዜ እኮ ነገርኩ።
ስሚያት።
እስኪ ስሚ፣
ስሚያት።
ምንድን ነው?
በመጀመሪያ አንቺ የመማር ፍላጎት አልነበረ የነበረሽ? እሱን ላይንሽ ለራሱ ትወጁ ነበረ እኮ ነበረ፣ ግን ገጠርም የመኖር ፍላጎት አልነበረሽም።
ተምሬያለሁ።
እሱንም ላይንም አትወጁም ነበረ አይ አንዴ ልጨርስ።
እኮ ፍቅር እኮ ስላለን እኮ ነው።
አስጨርሳት።
የሆነ ጊዜ ትምህርት ቤት ላይ ምንሽ ነበር የጠፋሽ? ደብተርሽ አልጠፋሽም? ደብተርሽና ጃኬትሽ ሸሚዝሽ ጠፋሽ።
እሱን ወሰደ፣ እሱ ወሰደ ልትሉ
ስማ፣ ዝም በል።
አንዴ ቆይ ጨርስ። ከዛ በኋላ የት ነው ያገኘሽ?
እኮ እኔ አሁን የምታወራው ነገር እኮ ግራ ገብቶኝ እኮ ነው እኔ።
እሺ።
ስትመለሺ እቤትሽ ደጅ ላይ ስቅልት ላይ ጠበቀሽ አይደለ? ለበሹ እኮ ቆይ አንዴ
ታዲያ ከእሱ ጋር ምን
እኮ ምን ያገናኛል ከእኔና አንቺ?
ላስታውስሽ ነው። እሱን ለብሰሽ ልብሱን እንደለበሹ ቀጥታ የት ነው የሄድሽው?
በል።
እሱ ከሚሰራበት ቦታ ሄድሽ። ከዛ በኋላ ሽማግሌዎችን ላክና እንጋባልሹ ይሄንን ሀሳብ አመጣሽና ተጋቡ።
ፈልጌው ነው።
እሺ።
ስለወደድኩ
ከዛስ አባትሽ ከነሱ አራጣ ተበድሮ ነበር።
እንዲህ ስለምን አራጣ ነው የምታወሪው?
ፈልጌው ነው። እኔ ስለ አሁን እዚህ ጋር ስለ አባቴ ምናምን ማውራት
አባትሽ አራጣ ተበድሮ ነበር።
ሊሆን ይችላል። አዳምጪ አዳምጪ።
አያስፈልግም።
አባትሽ አራጣ ተበድሮ ነበር። አሁን አባትሽ ምን ሆኖ ነው ያለ? ይሄን ታውቂያለሽ?
የት ነው ያለው አባትሽ?
አባትሽ የት ነው ያለ?
አላውቅም። ጠፍተዋል። ከዚህ አካባቢ
እኔ አሁን
የት ነው የጠፋው?
የት ነው የጠፋው?
የት ነው የጠፋው?
አላውቅም።
እኮ አሁን ስለምንድን ነው እና ህሪ አባትየውንም አንተ ምን አረኩ ልትሉኝ ነው ታዲያ?
የት እንዳሉ አላውቅም።
ምክንያቱም አንቺ ብዙ ነገር ስትነግሪያት የነበረች ጓደኛሽ፣ ሚስጥር ስታወሪያት የነበረች የኔ ደግሞ የቅርብ ዘመዴ ነች። እሷ ብዙ ነገር ነግራኛለች።
ታዲያ
ይህን ደብተር ያንን ዩኒፎርም ከለበሽ በኋላ ነው ደብተርሽ ከጠፋ በኋላ ነው እሱን ለእሱ የፍቅር ስሜት እየኖረሽ
ከእኔና ከእሷ ትዳር ጋር ምን ያገናኘዋል ስለ ዩኒፎርም?
ስማ።
የሄደው። አንዴ አለሙ ዝም በል በፍጹም። ለነገሩ እኔ አንቺን አልፈርድብሽም። ልብሽንም አእምሮሽንም በመተት ተብትቦ ይዘውሻል።
ስለምን መተት ነው የምታወሪው?
ቆይ አንዴ
ሰይጣናም ከሆነ ባል ጋር እየኖርሽ ሲጀመር
ባለቤቴን እኔ እወደዋለሁ፣ ፈልጌዋለሁ።
እኔ
አትስደበኝ።
እንዴ የምን ምንም አይነት መተት ምን አይነት መተት ነው የምትሉት?
እኔ አትስደበኝ።
ምንድን ነው መተት እንዴ?
እውነት ባለቤትሽ
እኛ ቤት ውስጥ እንደዚህ አይነት ነገር ተፈጥሮ የማያውቅም። እንደዚህ አይነት ነገር ተሰምቶ የማያውቅም። ምንድን ነው
አንቺ ፊት ላይ እንዴት ሊፈጽም ይችላል?
እንዴ?
ሲቀጥል ደግሞ ያንን ዕቃ ባገኘሽበትና ልብሱን በለበሽበት ወቅት ሰውነትሽ ምንድን ነው የሚሆነው?
ሰው ነኝ።
ሰውነትሽ ላይ ምንድን ነው የሚወጣብሽ? እስኪ አንቺን ልንገርሽ፣ ሐምሌ ወር ላይ ሲሆን ሰውነትሽ ላይ ምን አይነት ነገር ነው የሚወጣብሽ? ያንን እቃ ካገኘሽ በኋላ Allergic።
Allergic። Allergic ሐኪም ቤት ሄጄ ታይቼዋለሁ።
Allergic ነው። በአመት በአመት በዛ ቀን በዛ ቀን ብቻ
ሁሌ ጊዜውን ጠብቆ የሚወጣብኝ allergic እንዳለብኝ የተነገረኝ።
ከበፊት ያንቺ Allergic አልነበረሽም።
እሺ አሁን ምን አገናኘው ከኔ ጋር?
አዳምጪኝ። ሰውነት ላይ የሚወጡት ነገሮች አሉ። በዛ ላይ ደግሞ ያ ነገር በተፈጠረበት ወቅት ሁሌ በየአመት በየአመት አንቺ ሌላ ነገር ነው የምትሆኚው።
ፈልጋችሁ ነው?
ከአለሙ ጋር ምንድን ነው የሚያገናኘው?
ሁሌ እኮ አንቺን
እኔ እሱን ብዬ ከመግባቴ ምንድን ነው የሚያገናኘው?
አባትሽ ከእነሱ አራጣ ተበድሮ ነበር። ይሄንን አንቺ ታውቂያለሽ። ለጓደኛሽም እንዴት አድርገን ነው መክፈል የምንችለው እያልሽ ነበረ። ከዛ በኋላ አንቺን ለልጃቸው እንዲድሩ ብትጠየቂ ያን አንቺ መማር፣ ከተማ መኖር፣ ወደ አዲስ አበባ መሄድ፣ ከፍ ካለ ደግሞ ወደ ውጭ መውጣት ነበር ፍላጎትሽ ነበር። አልፈልግም ህልሜ አይደለም አልሽ። በኋላ ግን እነሱ ግን በራሳቸው መንገድ ነው አንቺን ያሰሩሽ።
እኮ አሁን
ፈልገሽው አይደለም። ለአንቺ ነው አሁንም ለፈለግሽው ይመስልሽ።
ታስታውሺ ከሆነ የሆነ የሆነ ቀን ጤነኛ ጤነኛ ስትሆኚ እኔ እኮ አለሙን ማግባት እኮ አልፈልግም ነበር የምትያቸው ወቅቶች አሉ።
ስለምንድን ነው
እስኪ ተረጋግተሽ አስቢው። የእኔ ህልሜ ተምሮ ትልቅ ደረጃ መድረስ ከሀገር መውጣት ነበረ እንጂ አለሙን የማግባት ፍላጎትም የለኝም ትይ ነበር እስከ ቅርብ ጊዜ ድረስ።
እኮ አሁን እኔ ምን አደረኩ እያልሽኝ ነው? ምን አደረኩ? ሰምተሻል? ምን
አንድ ነገር ልንገርሽ፣
ዝም ብለህ አዳምጥ አንተ።
እኮ
አንድ ነገር ልንገርሽ፣ ሰው ነኝ፣ ስሜቴ ይቀየራል አይደለ እንዴ? ሁሉም ሰው ባለበት አይኖርም። ስሜቴ ይቀየራል። ወደ አለሙ የተሳብኩበት ምክንያት ጊዜው ተቀይሮና ለሱ ያለኝ ስሜት ተቀይሮ ነው እንጂ ሌላ ነገር የለም።
እንደዚህ
እሺ እንደዛ ከሆነ ወቅት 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 እያየሽ ለምንድን ነው ለአለሙ ያለሽ ስሜት የሚጠፋ?
ለምንድን ነው ሌላ ነገር እንዳስብ የምታደርጊ?
Especially ያንን ቀሚስ የለበሽባቸው ወቅቶች ሲመጡ ለምንድን ነው አለሙን ማየት የማትፈልጊም? አንድ አልጋ ላይ የማትተኙም?
ሲጀመር አንቺ ይሄን ሁሉ ነገር እንዴት ነው እንደዚህ ልትከታተይኝ የቻልሽው?
እንዴ ነገርኩሽ እኮ የአንቺ ጓደኛሽ ለእኔ የቅርብ ዘመዴ ነች።
ይሄን ሁሉ ለውጥ
ይሄንን ሁሉ ነግራኛለች። ሐምሌ ወር ሲገባ ከአለሙ ጋር አንድ አልጋ አትተኙም፣ አንድ ላይ አትበሉም፣ እሱም ማየት አትፈልጊም።
ይኸውልሽ
ምክንያቱም የተደረገብሽ ሁሉ ነገር ያደረግሽው ያ ወር ስለሆነ እስኪ በደንብ አጥኚው።
እኮ እኔ አሁን ስለ ምንድን ነው የምታወሪው አንቺ?
ለምንድን ነው ይሄ ነገር ሊፈጠር የቻለ? ለዚህ ይሄን መልሽልኝ።
ምንም የምትይው ነገር ከእሱ ጋር እየመጣልኝ አይደለም፣ ከእሱ ጋር እየተገናኘብኝ አይደለም። ግን አለው እኔ ባሌን ፈልጌው ነው
እኮ በቃ ስለ እኛን
ኧረ እኔ ውደጂው ግን እውነታውን እወቂና እባክሽ እኛም ያለንበት
ያገባሁት። ስለምንድን ነው እውነታ? ሲጀመር እኔ አንቺን አምኜሽም አላውቅም። ሲጀመር ሁሌ ሁሌ አንቺ ችግር አለብሽ።
አንቺ
ሲጀመር
ምንድን
ተረጋጊ። ይቺ
ተነሽ
ነው?
ሲጀመር ሴጣን ነች።
ሂጂ፣ ዞር በይልኝ፣
አንቺ
ኧረ
ዞር በይልኝ፣ ዞር በይልኝ።
ቁጭ በይና እናውራ።
ምንድን
እንዴ ተነሽልኝ፣
ተረጋጊ፣
እረፊ፣ እረፊ፣ ተቀመጭ፣ ተቀመጭ፣
ተነሽ ውጪ ከቤቴ፣ ከቤቴ ውጪልኝ፣ ዞር በይልኝ
ተረጋጊ።
ተረጋጉ፣
የትም
ከቤቴ፣
ነይ ተቀመጭ፣
አልወጣም፣ የትም አልወጣም።
ከቤቴ፣ ከቤቴ።
ኧረ ተረጋጉ። ምንድን ነው?
እንዴ ምንድን ነው የምትይው?
ተረጋጉ፣
ቆይ አንቺ ምንድን ነው ችግርሽ?
ተረጋጉ።
ምንም ችግር የለብኝም።
እንዴ ትዳሬን ልበጠብጪ ነው እንዴ?
ሰሚኛለሽ? የኔ እኔ አንቺን ትዳር
አንቺም ዓይንሽን ግለጪ።
ህይወቴን
አልበጠብጥም።
በቃ
ልታበላሺ ነው?
ዝም በሉ።
እኮ አሁን እኮ ለምንድን ነው እንትን
ምንም አበላሸው ትዳር የለም።
አንቺም ዓይንሽን ግለጪና ነገሮችን እይ።
ስለምን አይን መግለጥ ነው?
ህይወትሽ
በቃ እውነቱን እኮ እውነቷን ነው። በቃ እኔ እና እሷ ጋር ፍቅር አለ አይደል እንዴ?
አለ እንደ ፍቅር የምሬን ነው።
ስለምን እንትን ሌላ ነገር የምታወሩት እናንተ?
ዓይንሽን ግለጪና የምትልሽን ስሚ። ለህይወትሽ ነው የሚጠቅምሽ።
እሺ ምንድን ነው የምትይው? ልስማሽ።
እስኪ ለቆይ ልጠይቅሽ፣ ከነገረችሽ አንዱ ነገር ውሸት የሆነ ነገር አለ? ንገሪኝ።
አይደለም እኔ ውሸት ነው እያልኩ አይደለም
ውሸት የሆነ ነገር አለ? እየጠየኩሽ ነው። ውሸት የሆነ ነገር አለ?
አይደለም፣ ግን የሚያገናኘው ነገር ከአለሙ ጋር ምንድን ነው ነው?
ምንድን ነው ታዲያ?
እኔ እኮ ግራ የገባኝ እሱ ነው።
ጠይቂ። እሱን ደግሞ
እሺ ንገሪኝ እስቲ ልስማሽ።
እነሱን አተመኛቸው፣ አተመኛቸው፣
እስኪ ልንገርሽ፣
እስቲ ቆይ አንተ ደግሞ
እነሱን
ዝም
ልስማበት።
አተመኛቸው እነሱን።
በል፣
እስቲ ቆይ ላዳምጥበት፣ የሚሉትን ልስማ። ምንም ነገር የለም አይደል? አንተ ጋር በቃ ምንም ከሌለ ልስማበት።
እኔ ጋር ምንም የለም። በቃ
የእኔ ቤተሰቦች አራጣ ተበድረው ለእነ አለሙ ቤተሰብ እንደተሸጥኩኝ ታውቂያለሽ። በልጅነቴ እናንተ ያኔ እኔን ትንሽ ነበር የምትበልጡኝ ነበር።
አዎ
አለሙም አሁን ትንሽ ነው እድሜ የሚበልጠኝ። ብዙ ስቃይ መከራ እንደማይም ታውቂ ነበር። ምክንያቱም አንድ አካባቢ ነን፣ አንድ ሰፈር ነን፣ የሚካድ ሀቅ አይደለም። ከዛ በኋላ እኔ ጠፍቼ ሄድኩኝ። የእኔ እህት ወንድሞቼ አሁን ላይ ያሉበት ሁኔታ በጣም የሚያሰጋ ነው። እናትና አባቴ የት እንደሄዱ አይታወቁም። የአለሙ አባት ከመሀል የት ብዬ
አፈልጊያቸውም እንደ አንቺ ፈልጊያቸው፣
ዝም በል፣
ልፈልጋቸው? አንተ ዝም በል።
ፈልጊያቸው፣ ፈልጊያቸው።
ዝም በል።
የአለሙ አባት ላይ መሀል ላይ ሞተ።
እሺ ቀጥል።
አተፈ እውነቱን የተናገርኩት ደግሞ
አሟሟቱንም አንቺ ታውቂያለሽ። መሀል ላይ ሞተ። የዓለሙ አባት እኔ ሊገለኝ ሲያፈላልግ እንደነበር ታውቂያለሽ። አለሙም ደግሞ አሁን ላይ ለምን እንደሆነ አላውቅም፣ ሚስጥር ታወጣብኛለሽ፣ ወደዚህ አካባቢ ተመልሳ መምጣት አትችልም ብሎ ብዙ እንግልት እንደሚያደርስብኝ ይህንንም አንቺ ታውቂያለሽ። ሴት ነሽ።
ነፍሰ ገዳይ ባል እያለሽ
በቃ
የምን ነፍሰ ገዳይ ነው የምታወሩት እናንተ?
ምትክጁ ነገር አይደለም፣
እረፍ።
ባለቤቴ ነፍሰ ገዳይ
ምትክጁ ነገር አለ። ነገ ላይ አንቺም ሴት ልጅ ትወልጂ ይሆናል። ምናልባት ፈጣሪም የኔን ህይወት በልጅሽ አስታኮ ሊያሳይሽ ይችል ይሆናል። እውነቱን አንቺም አውጪ፣ ሴት ነሽ ቢያንስ እንኳን እኮ ልጨርስልሽ እኮ ነው፣ አዳምጪ።
እሺ ምንድን ነው የምትሉኝ?
ምን ልትሆን ነው?
ስነ ስርዓት ያዝ።
ምን ልትሆን ነው? ምን ልትሆን ነው? አንተ ሴት ልመታ
ቆይ እስቲ ኧረ ተው፣ ኧረ ተው፣ ተው፣ ቆይ
አይደለም ያማታል እንዴ? እኔ ምክንያትን የምታደርገው ለምንድን ነው?
ምን ልትሆን ነው ታዲያ?
ተው፣ ተው፣ ተው። እንዴ ለምንድን ነው የምትመታው?
ምን ልትሆን ነው?
ምንድን ነው የምታደርገው? እንዴ
አትንከ።
አሁንም ለሱ ትከላከያለሽ እንዴ?
ልቀቀው፣ እሱን እሺ ልቀቀው፣ ቁጭ በል እንዴ።
አሁንም ለሱ ትከላከያለሽ?
እና ባለቤቴ ነው፣ ባለቤቴ ነው። ለምንድን ነው የምትነኩት
ተቀመጥ።
ለምን ነው የምትመታኝ?
ባለቤትሽ ነው፣
የአንቺ ሰበብ እንዳይሆን
እንዴ?
ለምን የምትመታኝ?
ባለቤትሽ ነው።
ባለቤቴ እንዳትነኩት። በቃ ማንም የመማታት መብት የለውም።
ዝም ብለህ ተቀመጥና የምትባለው
እንዴ ማውራት ያለባችሁን ነገር አውሩ።
የስንቱን ህይወት ገና ከአባቱ ጋር እንዳበላሸ
በቃ
ለምንድን ነው እኔን አታስገብኝ እዚህ ስራ ውስጥ? እኔ አያገባኝም፣ እኔ አያገባኝም።
እኔ እኮ እዚህ እንዴ አባት እኔ እኮ አለሙ ከአንተ ጋር 2 ዓመት እኮ አንድ ቤት ኖረናል። አባትህ የሚያደርጋቸውን ነገሮች ከኋላ ከኋላ እያስከተለ ያሳይክ ነበር፣ ያስተምርክ ነበር። አውቃለሁ። አባትህ እኮ ነው እንደዚህ የመረዘክ። የአንቺ አባት ምን ሆኗል?
እኔ ስለማበደር ነው እንጂ
አባቴ የለም እዚህ አካባቢ ተሰውሮ ጠፍቷል።
አራጣ ከነሱ ተበድሯል አይደለም?
አፋልጊያታለሁ እኮ እኔ።
ምን ሆኖ ነው የተሰወረ? ምናልባትም አባትሽ ውሻ ሊሆን ይችላል። ልክ የኔ ወንድም
የምን
የምን ውሻ?
እንደሆነ
ውሻ ነው የምታወሪው? ወይ
ቆይ ስለምንድን ነው ውሻ የምታወራው?
አራጣ
ንገረኝ።
እኔ ምንም ሊገባኝ አንቺ ያምሻል እንዴ?
የምታውቀው ነገር ካለ ንገረኝ።
ስነ ስርዓት
ምንም
አለሙ ቆይ፣
አትይዝም እንዴ?
የሚያመኝ ነገር የለም።
አለሙ ቆይ አዳምጠኝ፣
አራጣ የተበደርኩት
አሁንም ትዋሻለህ እንዴ?
አዳምጠኝ።
እኔ በአይኔ በብረቱ ነው አልዓዛርን ያየሁት
ውሻ ሆኖ
ምን ፊቱ ከፊት እሱ አላዛር ነበር ከፊቱ።
አዲስ አበባ። ተው እንጂ በዚህ ልክ ነው እንዴ ድራማ የምትሰራው?
ስለምን ውሻ ነው የሚያወሩት? ንገረኝ። ለእኔ ለምን አልነግረኝም? ለእኔ ለምን አልነግረኝም? ስለምን ውሻ ነው
ስሚ
እኔ ምንም ማውቀው
የሚያወሩት?
እህቴ፣ ህይወትሽን ብታድኝ ይሻላል።
ነገር የለም፣
ስለ አባቴ የምታውቀው ነገር አለ?
ማውቀው ነገር የለም።
የት እንዳለ ታውቃለህ?
እየነገርኩሽን አፋልጌሻለሁ አይደል እንዴ?
ስለምን ውሻ ነው እሺ እሷ ታዲያ የምታወራው? ውሻ አድርጎታል እያለችኝ እኮ
ተናገር። አንተ እኮ ወንጀለኛ ነህ፣ ወንጀለኛ እስር ቤት የምትበሰብስ
እኔ እየነገርኳት
እሷ እኮ ውሻ እያለችኝ ነው
ወስዳለሁ
እኮ። እኔ የማውቀው ነገር የለም።
ዘላ ለምንድን ነው አንተ ላይ እንደዚህ የምትለው?
እኮ አሁን እኔ አሁን
እሷ ስለ አባቴ እንዴት አወቀች?
ለምን አታዳምጪኝ?
የምትቀይሯቸውን ውሻዎች በተለይ ቤት የምታስቀምጧቸውን ወቅት ወቅት ደርሶ ወደ ሰውነታቸው ሲቀይሩ በካዝና አይደል እንደ የምታስቀምጧቸው? ከዛ በኋላ ደግሞ ወደ ውሻ ሲቀይሩ ደግሞ ወደ ግቢ ታስወጧቸዋለች።
ምንድን ነው የምታወሪው አንቺ?
እዚህ ግቢ ውስጥ ውሻ የለም?
አለ። እኔም የማሳድጋቸው ውሾች አሉ።
ስለምን እኮ እና
ከየት ነው የመጡት? መቼ ነው የመጡት?
ስለምን ውሻ ነው የሚያወሩት? ንገረኝ።
እኔ ምን የማውቀው ነገር የለም። እኔ እናት እኔ ምንም የማውቀው ነገር የለም።
ስለምንድን ነው
አሁንም የነገርኳችሁ ያለሁት ውሻ እንዴት ነው ሰው ልጅ ወደ ውሻ የሚቀየረው?
እውነቱን ንገረኝ። ስለምንድን
ወይ እናንተ
ተናገር እውነቱን።
ነገር ካለ ተናገር።
አታስፈራራኝ። ምንም የማውቀው ነገር የለም።
እኔ እኮ እስከየትም ወስዳለሁ አንተን ታውቃለህ አይደለ? ይሄንን
ወይ አባቴ የፈጸመውን ነገር ነው እኔ ላይ እየደበደባችሁ ያላችሁት።
ምንድን ነው የፈጸመው አባትህ?
አባት እሺ፣ ቢያንስ አንተ ንጹህ ነኝ ብለህ እያሰብክ ከሆነ አባትህ እየፈጸመ እንደሆነ ታውቃለህ። ምክንያቱም አሁን ምን ያልከው አባትህ እየፈጸመ ነገር ነው እኔ ላይ እየደመደማችሁ ያላችሁ ነው ያልከው።
በቃ አዎ፣ እኔ ላይ እየደመደማችሁ ያላችሁ።
አውጣው። እሺ፣ አባት ምንድን ነው የፈጸመው?
እሷንም አደንዝዛ ገባ።
ስለምን ማደንዘዝ?
አይምሮዋን በርዛ ገባ።
እውነቱን አውጣ አለሙ፣ ብዙ ነገር ታውቃለህ።
የምታውቀው ነገር አለ አለም? እውነቱን ንገረኝ።
አዳምጪኝ። አይ እኮ እሺ፣ አዳምጪኝ እኮ አዳምጪኝ፣ እኔ አዳምጪኝ።
እኔ ባለቤትህ ነኝ አይደለ? እኔ እውነቱን ለምንድን ነው የማትነግረኝ?
እሺ አዳምጪኝ።
አባቴ የት እንዳለ ታውቃለህ?
አሁን እያዳመጥሽኝ ነው።
እሺ ንገረኝ።
አባቴ አራጣ ያበድራል። የእሱ አባትም ተበድሮ ነበረ። የአንቺ አባት ታውቂያለሽ፣ ይሄንን እንደተበደረ አልከፈለም አይደለ?
እሺ። እሺ።
የአራጣውን ያበደረውን አልከፈለም አይደለ?
እሺ።
ካልከፈለ ደግሞ ያለውን ነገር
እሷም የውርሱ አካል ናት አይደለ?
የትኛው ውርስ?
የምን ውርስ ነው?
መክፈል አለመቻሉ ነው።
ምንድን ነው? ስለምንድን ነው የምታወሩት?
ቆይ ረጋ በይ አሁን
እኮ በቃ ያለውን ነገር አባትየው መክፈል ስላልቻለ እሷ እኛ ጋር እንድትመጣ አረጋት። እሱ የለም፣ አባትየው የት እንዳለ አናውቅም።
ምንድን ነው?
ስለዚህ ፍቅር የሚባል ነገር የለም።
ስለምንድን ነው የምታወራው?
እኮ አሁን እውነቱን እየተናገርኩ ነው ያለሁት እኮ።
እኔ ክፍያ ነኝ እ? እኔ የአባቴ ዕዳ ክፍያ ነኝ?
አባትሽ መክፈል
እኔ ወድጄ እኮ ነበር የገባው፣ ፈልጌ እኮ ነበር መሰለኝ የሚያገባው።
አባትሽ መምጣት በቃ መክፈል አልቻለም። ወደ እኛ ጋር መጣች
እና ታዲያ እኔ ስታየኝ ምን እመስልሃለሁ? ሰው እኮ ነኝ።
እኮ ሰው ነሽ እኮ ታዲያ ምን አደረኩ ታዲያ?
እንዴት ነው ክፍያ የምሆነው?
ስለዚህ አሁን
እንዴት ነው የአባቴ ዕዳ መመለሻ የምሆነው?
ተረጋጊ እስኪ እህቴ። ይሄ ጉዳት የሁሉም ሰው ጉዳት ስለሆነ
ስለዚህ እናንተ ስለ ውሻ ምናምን የምታወሩት ነገር ካለ አንቺ የምታሳድጎች ውሾችም normal ውሻ ናቸው እንጂ ሰው አይደሉም።
ምን ማለት ነው? ዴ እኔ አሁን ስለ ውሻ አይደለም።
ስለዚህ ውሾች ናቸው እንጂ ሰው አይደሉም።
ተው እንጂ።
ስለምን ውሻ ነው የምታወሩት? ሲጀምር
እኔ እንደተገዛው እኔ
ስለሱ እኔ ነይ እኔ እሱን ላሳይሽ እ? አላዛርን እንዲህ ነው ወደ ውሻ ቀይረው ያሉት እ? ገብቶሻል? እዩ።
ወንድሜ በወንድሜ ህይወት ተጫወታችሁበት። በወንድሜ ህይወት ተጫወታ።
ገብቶሻል?
ተመልከት ወንድሜ
ይሄ እኮ ታዲያ እኔ አሁን እዚህ ጋር የምናገናኘኛል ታዲያ?
ወንድሜ
ይሄ ነው ይሄ ነው እየተሰራባችሁ ያለው። አይናችሁ መግለጥ
እኔ ነቃረከኝ። ውሾቹን ቀየርክ አንተ።
እኔ አልቀየርኩም።
ሰውን ወደ ውሻ?
እያየሻቸው አይደል? ውሾች አሉ።
አባቴ!
ሰው አልቀየርኩም። እኔ።
ውሾቹ የት ነው ያሉት? እዚህ ግቢ ውስጥ ያሉት?
አሉ እዛ ግቢ ናቸው። እኔ ማሳድጋቸው ውሾች የፈጣሪ ስጦታ ከፈጣሪ እየተገኙ ነው የሚመስለኝ።
እኔ እንደዛ-
የት ነው ያሉት?
እኔ አይደለም፣ እኔ ምንም እንትን ያልኩት ነገር አይደለም።
እዚህ ግቢ ያሉት? የት ነው ያሉት? እዚህ ግቢ
እኔ አይደለም።
ፈጣሪ የፈጠራቸው ነበር።
ያሉት?
ይኸው እዛ ግቢ እዛኛው በጓሮ በኩል ቁጭ ብለዋል።
የት ነው ተነስ። ተነሱ ሂዱና አሳዩ።
አንተ እኔን አታለልከኝ።
ተነስ አንተ።
እኔ አይደለሁም።
ኧረ ነው አሳያችኋለሁ።
እመኚኝ፣ እኔ አይደለሁም።
ና ውጣ፣ ሂድ ሂድ አሳየን። አይደለህማ።
ስለ እኔ እኔ በቃ ይሄም እንዴት እንደምሰራ መናገር ማወቅ አለ የምፈልገው።
አዎ።
በቃ እኔ አሁን እኮ እኔም ፈልጌው አይደለም ይሄን ነገር እየሰራሁ ያለሁት።
እና?
በቃ ምንም አልፈለኩም። ስራውንም እንትን አለም ተገድጄ ነው እየሰራሁት ያለሁት።
ማን ነው የሚያስገድድህ?
ስራው በቃ ስልክ አባቴም ተገዶ አይደለም ይሄን ስራ ወዶ አይደለም እየሰራ ያለው፣ ተገዶ ነው እየሰራ ያለው። በቃ ከቤተሰብ ከጥንት የመጣ ነገር ነው። ብዙ ማህበር አለ። ያ ማህበር ነው እኛ ማህበር ውስጥ አለበት ወንድሞችም ይሄን ስራ የምንሰራበት።
የምን ማህበር ነው? ምን ስራ የምትሰራበት?
ስልክ ብቻዬን ያው ወደ ውሻ ሰውን ወደ ውሻ መቀየር ወይንም ደግሞ እንትን አራጣ ማበደሩንም ካልከፈሉ ይሄንን ነገር ብሩን ከፈሉን እኮ ምንም አናረጋቸውም።
እሺ።
እኛ ብሩን ተመለሱልን ምንም የምናረጋቸው ነገር የለም። ግን ካልከፈሉ ደግሞ የግድ እነሱን ማግኘት ስላለብን እናገኛለን። ምክንያቱም ደግሞ ብዙ የምንሰራው ማህበር አለ ብያለሁ። ለዛ ማህበሩ ደግሞ የምናደርገው ግብር አለ። ያ ግብር ደግሞ ግዴታ እንትን መባል አለበት፣ መከፈል አለበት። ስለዚህ እኛም ደግሞ ያ ግብር ካልተከፈለ እኛ ቤተሰባችን ላይ ትልቅ ጉዳት ይደርስብናል። አያታችንም ይሄን ስራ ይሰራ ነበር፣ የአባቴ አባት።
እሺ።
ይህን ስራ ሲሰራ በቃ እኛ አባቴ ይሄንን ነገር አባቱ ለመደ፣ ስራውን ሰራ። ይሄን ቤት እንደወረሰ ነው እሱ የሞተው። ከዛን ደግሞ እኔም በልጅነቴ ከእሱ ጋር ነበር ይሄን ስራ ስሰራ የቆየሁት።
በጣም ከባድ። እህቶቼም ወንድሞቼም ይሄን ስራ ይሰሩታል ከኔ ጋር ሆነው። በቃ እናገኝበታለን። ግብር ስላለ ግብሩንም እንከፍላለን። ሌላ ምን እንትን የምንለውም ወደ ውሻ የምንቀይረውም ብሩን ካልከፈሉን ነው።
ስለዚህ የሰውን ልጅ ብር አልከፈለኝም ብለህ እንዲህ ህይወቱን እያመሰቃቀልክ ነው ያለው ማለት ነው።
የግድ እኛ ግብሩን ያን የከፈልንበትን ብር ማህበሩ ከኛ ነገር ይፈልጋል፣ የሆነ ነገር ይፈልጋል። ያበደርንበትን እጥፍ አድርገን መቀበልም አለብንም፣ ግብሩንም እንትን ማለት አለብን እንጂ ሌላ ምንም እንትን መጥፎ ነገር እንደዚህ ስልክ ይሄ ነገር ስራ መጥፎ ነው ለኛ፣ ለሰዎች ለተደረገባቸው ሰዎች መጥፎ ነው። ለኛ ደግሞ ተዛ የበለጠ መጥፎ ነው ለኛ የሚሆነው። ሙሉ ቤተሰቦቻችን ነው የሚያልቁት። ማህበር አለ ብያለሁ። ያ ማህበር ደግሞ በጥንት የመጣ ጊዜ ነው። ስለዚህ ያንን ነው ግብር እንከፍላለን ስልክ በቃ ያው የሆነ አምልኮ አለ ስልክ ይሄንን እንትን የምንሰራበት ማለት ነው።
ስለዚህ አሁን የአላዛር ቤተሰብ የነ የእሷ የልጅቷንም አባቷንም ሁሉንም አንተ ነህ ማለት ነው እንዲህ እያደረክ ያለው።
በቃ እነሱ አልከፈሉም አልከፈሉም። እኔ አላረኩም።
አንተስ አሁን እንዲህ እያደረክ ነው አይደለ?
እኔ ይሄን እንደዚህ እያረኩት አይደለም ያለሁት። በቃ ተገድጄ ነው እያረኩ ያለሁት።
ተገደህም ቢሆን አንተም አሁን ይሄንን እያስቀጠልክ ነው አይደለ?
በቃ ተረክቤያለሁ፣ እያስቀጠልኩ ነው።
እያስቀጠልክ ነው። አንተም አሁን ሰውን መክፈል ካልቻለ እንዲህ ህይወቱን ታመሰቃቅለዋለህ፣ ወደ ስራ ትቀይረዋለህ ማለት ነው።
እኔ አሁን እኮ አሁንም እየነገርኩህ
አይደለም ወይ? እስካሁን
አምኛለሁ እኮ፣ እያመንኩ እኮ ነው ያለሁት።
እና
ግን በቃ ይሄን ነገር የእሷን ቤተሰቦችንና አሁን ከኔ ጋር የምትኖረው የሚስቴን አባት እንደዚህ ያደረኩት እኔ አይደለሁም።
ማነው ታዲያ?
አባቴ ነው ይሄን ነገሮች ያደረጉት።
ለምንድን ነው ታዲያ እቺ ሴት ሚስት ሆና ከአንተ ጋር እየኖረች ከሆነ ለምንድን ነው እሷን ወደ አባቷን ማዳን አችልም አባቷን?
ሳይከፍሉ ሲቀር እንደነገርኩ ነው። እኔ ሰውየውን እንትን ካልሆነ እኔም እንዴት አድርጌ አድናለሁ? ያደረገው ሰው ነው የሚያድነው እንጂ እኔ አሁን ይሄንን ማድረግ ብችል ኖሮማ በደንብ አድንላት ነበር። አልችልም። ማህበር አለ ብያለሁ። የምንከፍለው ግብር አለ። ያን ግብር ደግሞ ካልከፈልን በሙሉ ነው ቤተሰቦቻችን የሚያልቁት።
አሁን ስለዚህ በዚህ ስራ ወንጀለኛ ነህ፣ ወደ ህግም ትሄዳለህ። ገብቶሃል አይደለ? በጣም በሰው ህይወት ስማኝ፣
አይ እኔ አሁን ስልክ አሁን አንተም እኔ እንደ ወንድምነት ልንገርክ፣ አንተ አሁንም በምገባበት እኔ ምንም አላደርግም፣ ግን አንተ በምገባበት የኛ ማህበር ሊለቅ አይችልም።
ምንድን ነው የሚያደርገው እናንተ ማህበር ምንድን ነው የሚያደርገው?
ስልክ ያገኙሃል፣ በምንም ሰዓት ላይ በምንም መንገድ ላይ ያገኙሃል።
ከዛስ?
ያው ምን ልበልክ፣ በቃ በቂ የሆነ ነገር ያደርጉሃል። ብቻ አላውቅም።
ምንድን ነው የሚያደርጉኝ? እሱም ሂድና ለሚፈሩና ለአንተ ተገዝቶ ለሚኖሩ አድርግ።
እኔ አሁን ገዝቼ እኔም ተገዝቼ ነው እየኖርኩ ያለሁት።
ገብቶሃል? ስማኝ፣ የራስ አንተ ነህ የተገዛኸው፣ እኔ አይደለሁም።
ገዝቼ አይደለም እኮ አንተንም
ገብቶሃል አይደል? ስማኝ፣ ስለዚህ አሁን አንተ ማንም ይሁን ሁላችሁ ወንጀለኛ ናችሁ እ? ወደ ፍርድ ቤትም ትቀርባላችሁ።
አሁን እኮ
እድሜ ልክ ስማኝ፣ እድሜ ልክህን በእስር ትማቃለህ።
አሁን እኔ ለአንተ እኮ አሁን ገብቶኛል እኮ ስልክ የሆነ ነገር እናድርግና የሆነ በቃ ሚስጥራችንን እንትን ብንለው ደስ ይለኛል።
ገብቶሃል አይደለ? ምን ብናርግ?
በቃ እኔ የሆነ ነገር ልክፈልክ በቃ ብር ያው በአሁኑ ሰዓት ላይ ብር ያስፈልጋል።
ምንድን ነው የምትከፍለኝ? አይደለ? ስንት ነው የምትከፍለኝ?
አንተ ያልከውን እንትን በልና ልክፈልክ፣ ችግር የለውም። ስልክ እንደራደር እያልኩ ነው ያለሁት በዚህ ነገሮች ላይ ያው ማንም እነሱን ካሉ
ዝጋ።
ሰውነቱ ሊቀየር አይችልም። እንደዛው ነው የሚቀጥለው እና በዛ ላይ ምንም የምታመጡት ነገር እንደሌለ ነው አሁን እየነገርኩህ ያለሁት።
ለምንድን ነው ምንም የማናመጣው?
እኔን ወሰድከኛል፣ ወሰድከኝ፣ ሌላ ምንም አረከኝ፣ ምንም አድርገኝ አይደለ? ከኔ በላይ አሉ ሰዎች። እኔ ተገዝቼ ነው ያለሁት። ከኔ በላይ ሰዎች አሉ። መቀየር አልችልም። የእሷም የሚስቴም አባት ከሆነም እሱንም መቀየር አልችልም። በቃ
ማን ነው ታዲያ መቀየር የሚችለው?
የሰራው ሰው ነው። እኔ የሰራው ሰው ነው መቀየር የሚችለው። እኔም ተገዝቼ ነው ብያለሁ።
እሺ።
ከኔ በላይ ሰው አለ። ያ ሰው ነው የሚያሰራው።
የት ነው ያለው?
ቦታውን ባውቅ እኔ አልነግርህም። ስለዚህ እኔ ያንን ሰው ደግሞ ማወቅ ማልችለው ለዛ ነው። ስለዚህ አሁን ያለኝ አቅም ምንድን ነው? አሁንም እየነገርኩ ያለሁት ያ ሰው እኔ እንትን ምንም ብታደርገኝ አንተ ራሱ ልትቀየር ትችላለህ።
ወዴት ምን ወደ እኔንም ውሻ ልታደርገኝ?
ሊቀይር ይችላል። እኔ አሁን እኮ ልትቀየር ትችላለህ።
ማን ነው የሚቀይረኝ? ማን ነው የሚቀይረኝ?
ስራችን ነው ይሄ፣ ስራ ነው፣ በቃ ስራ ነው።
ኧረ ተው እንጂ ስራ ልንገርህ አይደለ?
እኔ ምንም አድርገኝ እየነገርኩህ ነው
እኔ ስራህን ከምንጩ ነው የማደርቀው። ገብቶሃል አይደለ?
እኮ ምንም የምታመጡት ነገር የምታመጣው ነገር እኮ የለም
እየካባችሁ ማንም ይኑር ሺህ ሰው ይኑር ሰማኝ፣ እኔም በብር አታለህ እንትን አድርገህ ደረጃ በደረጃ እየገነባ የመጣውን የክፋት ግንብህን
እኮ።
እንድልሃለሁ፣ እንደዋለሁ። እሺ ይናዳል።
ናደው የኔ ናደው ግን ከኔ በላይ ሰዎች አሉ።
ሁሉንም እንደዋለሁ። እሱን አሳይሃለሁ።
ማህበር አለ ብያለሁ።
እሱን ደግሞ አሳይሃለሁ። ገባ? ከአንተ ነው ሺህ ማህበር ይኑር፣ ሺህ ማህበር ይኑር።
ማህበር አለ፣ ማህበር አለ
ገብቶሃል አይደለ? ለዚህ እውነታ ነው የቆምኩት እኔ። ይህንን ደግሞ አፍርሼ ለአንተም አሳይሃለሁ። ገባ?
እኮ።
መማሪያ ነው የሚያደርገው።
እኮ አሁን እኔ የነገርኩህ እኮ ነው ያለሁት።
ስለዚህ ከአንተ ነው የምጀምረው ይሄንን መናድ።
እኔን የፈለግከው አድርገኝ። አሁን እኮ የፈለግከው ማድረግ ትችላለህ፣ ግን አሁንም ደግሞ አንተን የሚያሰጋ ነገር አለ። በቃ እየነገርኩህ ነው ያለሁት።
አንተ ለራስህ ገባ አይደለ? እኔን የሚያሰጋኝ ምንም ነገር የለም።
እኔ ምንም
ገብቷል? ነገርኩ። ሁሉንም ደረጃ በደረጃ አፈርሰዋለሁ። ገባ አይደለ?
እሺ፣ እኔ የት እንደምትደርሱ ማየት እፈልጋለሁ። ውስጥ እፈልጋለሁ፣ ግን አሁንም እየነገርኩህ ምንም መቀየርም አይችሉም፣ ወደ ሰውም እንትን ማለት አይችሉም።
እሱን አሳይሃለሁ። እሱን እኔ አሳይሃለሁ።
እንደዛው ነው የሚቀሩት።
እሺ እንግዲህ ክቡራን ተመልካቾቻችን ሁሉንም ነገር እንዳያችሁት ነው፣ እንደሰማችሁት ነው። በጣም አስጸያፊ የሆነ ጊዜ ላይ ነው ያለነው። ሰው በጣም በቃ የሚያስቀይም በጣም የሚያስጠላ ስራን ነው ሰርቶ እያገኘን ያለ ነው። ዛሬ ደግሞ እያገኘ ነው በጣም ከባድ ነው። እንግዲህ እኔንም እያስፈራራኝ ነው ያለው። እኔ ደግሞ ምንም አልሆንም። ለዚህ እውነታ ነው የቆምኩት። ለዚህ እውነታ ደግሞ ነፍሴን እሰጣለሁ። ስለዚህ ከኛ ጋር ሁኑ። እሱን አሁን ግዴታ ነው ወደ ፖሊስ ጣቢያ ትሄዳለህ። ማህበርህንም እኔ አፈርሰዋለሁ። እሱን ደግሞ አብረን የምናይ ይሆናል። አብራችሁን ቆዩ። አብራችሁን ስለቆያችሁ አመሰግናለሁ። ና ተነሱጣ፣ አንተ ተነሱጣ።